ፈርሜ የገባሁት። የዛን ጊዜ ዶክተሩ ራሱ እየለመነኝ ነበር። አሁን ብትሞች ትችያለሽ እኮ፣ ድጋሚ እግዚአብሔር እድል ሰጥቶሽ እንዴት አንቺ ኦፕሬሽን ክፍል ትገቢያለሽ እያለኝ ነበር። ግን እኔ ሸክም መሆን አልፈልግም ቤተሰብም ላይ፣ በቃ ቤተሰቦችም ትንሽ ደካማ ስለሆኑ በቃ እንዴት አድርጌ እኖራለሁ የሚለውን ነገር በጣም አሰብኩበትና ቁጭ ብሎ የ8 ሰዓት ኦፕሬሽን ነው፣ እንዳለ spinal cord ኤ ከላይ እስከታች ኦፕሬሽን ስለተደረገ የሚፈጅባቸው እስከ 8 ሰዓት ነው። አሁን 2 ሰዓት ነው። በቃ ሌሊቱን ሙሉ ከአንቺ ላይ ጋ ነው አብረው የሚውሉት ሲለኝ አይ እኔ አልፈልግም፣ በቃ መግባት አለብኝ አልኩት። ልክ ደም በደም ስሬ የራሱ ማደንዘዣ ሊሰጠኝ ሲል እየለመነኝ ነበር። መውጣት ትችያለሽ፣ አሁን አለመፈረም ትችያለሽ፣ ፈርመሽ ራሱ መውጣት ትችያለሽ፣ አልተገደድሽም ተይ እያለ እየለመነኝ አይ እኔ አልፈልግም፣ በቃ ኦፕሬሽን መደረግ አለብኝ ብዬ ገባሁ። ግን ስነቃ ማለት ነው እጃ
ኔትወርኩ ይዞታል እንግዲህ።
ይዞት ነው መሰለኝ። እሺ tap tap አድርጎ አንዴ፣ ይቅርታ በጣም tap በቂ ነው። በትልቁ ነው አንዴ።
4 ሰዓት ልነቃ ትችላለች።
አታልቅሺ፣ በእናትሽ አታልቅሺ። ምንም ለቅሶ አስፈልግም። እሺ አይዞሽ።
አይ አይደለም፣ ማለት በቃ እኔ በዛ ሰዓት ላይ ያለውን ነገር ሳስታውስ እንጃ ብቻ ቃል የለኝም።
ውስጥሽን ጠንከር ማድረግ ነው።
Spinal cord ሽ already ኦፕራሲዮን ተደርጓል።
አዎ፣ ከላይ እስከታች ድረስ ነው ማለት ኦፕሬሽን ተደርግ ያለው።
ይኸውልሽ እያየ እኔ ያልገባኝ ነገር አለ ፍቄ። ይሄ ነገር እኮ የደም ግፊቷም ሊሆን ይችላል። ምናልባት ልጅቷን የተወለደችው በ7 ወሯ ያለ
ለዛ ነው የምደነግጠው። በቃ ማለት ወድቅ ምናምን የምደነግጠው ለዛ ነው። ኦፕሬሽን ስለሆንኩኝ እንዴት ወድቄ ከዚህ ላይ አልተርፍም፣ በቃ ሌላ በሽታ ነው የሚሆንብኝ እያልኩ ፈራ ኦፕሬሽን ስለሆንኩኝ እሱ ነው የሚያስደነግጠኝ ማለት ነው። ዛሬ ራሱ እዛ እንትን ራጅ ስነሳ ዶክተሩ ሆዴ እንደዚህ ወገቤን ገልጦ ደግሞ ይሄ ምን ኦፕሬሽን ነው ደግሞ በጣም ትልቅ
ኔትወርክ ነው እያስቸገራት ያለው። እስኪ tap tap አድርጉ ሌሎቻችሁ። ለማንኛውም
በቃ አሁን
ድጋሚ ከዊልቸር ላይ ወድቃ ነው እና ዊልቸሯ ተሰብሯል። ዊልቸሩን ለመግዛት ገንዘብ
እጣ አይሻልም? ፍቄ እጣ ቢሆን
Almost ይሄ ቀጥታ እሷ መርዳት የሚፈልግ ሰው እኔ አሁን ምንድን ነው 10,000 የሚሆን 2,000 የሚሆን ቀጥታ ለኪያ ብሎ መርዳት የሚፈልጉ
ፍቄ ምን መሰለክ፣ አንተ ልክ ነህ። ቀጥታ የሚረዳ ምናምን፣ ግን ሞራል ሰው ኖሮት ያንን ነገር ገብቷል አይደለም ቶሎ ቶሎ ሊሆን የሚችለው ብዬ ስላሰብኩኝ ነው። እና እጣ ቢሆን አሪፍ ነው ብዬ አስባለሁ።
እሺ፣ የእጣው የሽፎን አንድ ሽፎን እናሰፋላችሁ። የሽፎን ይሁን የወንዶች አልባሳት ይሁን፣ አሁን መቼም የእሷን 100,000 ብር ለማግኘት የ50,000 ብር እጣ አላረገው፣ መልሶ እዛው ላይ ነው። አሊያም እጣ ለእሷም ቢሆን ከገባችሁላት እንደዛ የ50,000 ብር እጣ ላርገው፣ ምረጡ። አሁን በፍጥነት ማድረግ ስላለብኝ ምክንያቱም
አዎ፣ እኔ ባለፈው የደረሰኝ አንተ ጋር ባለው እጣ ላይ እሱን እንደራሱን እንትን ብለህ በእሱ ተንደርደርበት እና እኔም የተወሰነ ነገር አደርጋለሁ። እጣ እኔም እገባለሁ።
እግዚአብሔር ይባርክሽ። ባለፈው ሽፎን የደረሳትን መልሳ እጣ ይውጣ ብላ ሰጥታለች። እግዚአብሔር ተባረክ።
አሜን።
ስለዚህ የ2,000 ብር እጣ ነው፣ ሽፎን ነው። ገንዘቡ ሙሉ ለሙሉ ለዊልቸር መግዣና ለእሷ ለ MRI ነጋለ ሕክምና ዛሬ ሜዳ ነው የዋለችው። ከዛም የሚባለውን እንሰማለን፣ እንቀጥላለን። ዛሬ ግን መነሻ የመጀመሪያ የዊልቸሯ መስተካከል ስላለበት ነው። እስኪ እጣው ላይ የሽፎን እጣ ነው፣ ግቡ።
እጣው የ50,000 ብር መሆን አለበት አንተ እንዳልከው፣ አለበለዚያ የመጀመሪያው አማራጩ ዊልቸር አይገዛም። 20,000 ብር ከሆነ።
ናይ ናይ እያልኩ ያለሁት ሽፎኑን እጣውን ወደ ሽፎን ቀይረን $20፣ 20 ዩሮ፣ 20 ፓውንድ ወይ 2,000 ብር ነው ወይ የወንዶች አልባሳት የደረሰው ሰው ልብሱ ይሁን ፂስ ለራሷም ሽፎኑን መግባት ትችላላችሁ። የደረሰ
ያው አለም አንድ ብላለች። ያስ መስግን።
አላየሁትም እንዴ ሙሉዬ፣ የአንቺ ሽፎንማ ተሰርቶ ተልኮ የለ እንዴ? ማን ያለው? አለም ማን?
አለም ናጃ፣ አለም ናጃ።
ለቃል ነው no እሷ
አለም ነጃት አይደለም። አንድ ቁጥር የምትጽፈው ልናገር ነው ያለችው።
ለጥየቃ ነው አንድ የጻፈችው።
ፍቄ ሙሉዬን አስገባት፣ እኔ ልውረድ። እሺ አለው፣ እሰማለሁ።
እሺ።
ጽዬ ቆይ አትውረጂ፣ እኔ እወርዳለሁ። ጽዬ።
ኧረ በስመ አብ
ቆይ ውዴ፣ ባባትሽ አንቺ እንትን ውይ።
ይህ ተቀመጭ ሄድሽ።
ፍቄ ክያን እንዴት ላገኛት እችላለሁ? ባናገራት ደስ ይለኛል።
ስልክ ልክልሻለሁ አሁን።
More የሚድን ይመስለኛል እንግዲህ ከእግዚአብሔር ጋር።
የኔ ውድ ጽዬ አንቺ እንትን
ዛሬ እንግዲህ ዶክተሩ ቀና ዶክተር ናቸው ያገኘ ናቸው። እንግዲህ ምናልባት እግዚአብሔር ፈቅዶ መዳኛዋ እኛን መርጦን ከሆነ እግዚአብሔር ክብሩን ይውሰድ፣ ተቀብለናል።
የእሷ ብርታት ነው የሚያስፈልገው። እሷ ጠንክራ
Almost አፋርም ሄጄ ነርቭ የሚሰራ ሰው እያለ ብላለች። ቪዲዮን እልክልሻለሁ። እሱም ጋር ሄዳ እሱ ጋር የምትታይ ከሆነ እንድትሄድ ፈቅጄላታለሁ። የሚያስፈልገው ነገር የሚወስዳት ሰውም አለ። ሄዳ
ፍቄዋ እኔ ግን ያልገባኝ ነገር ማለት ነው አሁን ኪያዬ የወለደችው በ7 ወሯ ነው አይደል? ኦፕራሲዮን ያደረጓት።
አዎ ሱማ።
ውይ ይሄ ኔትወርክ።
አዎ፣ እየሰማንሽ ነው እንዴ? አይደለውም እንዴ?
እሺ ብቻችሁ ያው በኔትወርክ ተይዛ ነው። እጣ ተጀምሯል። በሽፎን ጀምሯል።
ኔትወርክ
እሺ ቀጥይ።
ኔትወርክ እሺ፣ አሁን መጣ።
እኔ ሽፎን እኮ አልተለበሰም እንዳለ ሁለቱም ተቀምጧል። ቁጭ ብሎ ነው ያለው። ሁለት ሽፎን እንደመጣ ቁጭ ብሏል። ፍቄ።
ግን መጥቷል አይደለ?
ቢመጣም ያው መመለስ የሚችል እኮ ነው።
ለምን ትክክል አይደለም የተሰራው?
ትክክል ቆንጆ ነው። ግን እኔ ሽፎን የምለብስበትም ሁኔታ ስለሌለ እኮ ነው።
ቡና
እኔ አሁን እንትን ቢሆን ጥሩ ነው፣ ለእጣ ቢደረግ ደስ ይለኛል።
ሙሉዬ
ሁለቱም
ለዛሬው አለን። ሙሉዬ የኔ መልካም፣ የኔ መልካም፣ የኔ ደግ እናት ተባረክልኝ። እሱ ያንቺ ነው። ባትለብሽውም frame አርገሽ መስቂያውንም ቢሆን እንልካለን። ማስታወሻችን ነው፣ ይቀመጣል። ለሌላ ለበጎ ለአንድ ቀን ደግሞ ለሆነ ህንፃ ስትሰሪ ለህንፃ መነሻ የመነሻ ጨረታ ይወጣል። ስለዚህ
ሁለት ስለሆነ ፍቄ፣ ሁለት ስለሆነ ከዚህ አይበልጥም። ለዚህም ቢውል ደስ ይለኛል። እኔ
ችግር የለውም። Already የጽዬም የባለፈው ሳምንት ባለፈው ወር ነው የደረሳት። Already አልወሰደችውም፣ መልሳ ለዚሁ ስለሰጠችን። ሙሉዬ ግን ስለ መልካም ስጦታሽ ከልብ አመሰግናለሁ። እግዚአብሔር ይባርክሽ የኔ እናት። ልጁ ጋር ተገናኛችሁ ሙሉዬ?
አዎ በስልክ ነው ያገኘሁት። እኔ እኮ ዛሬ ነገርኩ አይደል? የሆነች የህፃን ልጅ ጉዳይ ገጥሞኝ አልተመቸኝም። አሁን አልነግርክም፣ በውስጥ አወራሃለሁኝ። ስለ ልጁም በውስጥ አወራሃለሁኝ። እዚህ ጋር አላወራም።
መልካም በቃ እና በውስጥ እናወራለን። ለማንኛውም አሁን ፈጠን ፈጠን ያለ እንድንሄድ መመዝገብ እንድጀምር አለም ነጃት አንድ ቁጥር የጻፍሽው ልትናገር ይፈልገሽ
ጽዬ።
አሁን ጀምሯል።
ሰላም ሰላም፣ ሁላችሁም። ፍቅሬ አመሰግናለሁ ስላስገባኸኝ።
ችግር የለውም።
ሰላም አለይኩም፣ እንዴት ናቸው እህት ወንድሞች? ሁላችሁም ሰላም ብያለሁ።
ዋሊኩም ሰላም ሀቢብቲ።
የሩብ ዶክተር ንሳ የሆነ አንድ ጥያቄ ለመጠየቅ ፈልጌ ነበር።
ከሌላ ጉዳይ ጋር የተያዘ ከሆነ አሁን አልፈቅድልሽም አለምዬ። ምክንያቱም አንድ ሰው ጉዳይ ከያዝኩኝ ያንን ጉዳይ ወደ ሌላ ስለሚወስድብን ሙሉ ለሙሉ የኪያ ጉዳይ እንጨርስ። አሁን ሄልዬ ላይ ሁል ቀን አለች እዚህ ቤት ከይቅርታ ጋር።
እሺ በቃ።
እሺ።
አዎ ሌላ ቀን ነበር ሁልጊዜ ያለች ሄሊ። እሺ።
እሺ በቃ እሺ።
እኔ ግን ጥያቄ በኪያ ላይ መልስልኝ ፍቅዬ።
ሱማ እሷም
አይ ለምን መሰለህ ገንዘብም እንትን ብሎ የትም አይታችሁታል። አሁን እሷ በ7 ወር ነው። አሁን ለምሳሌ 9 ወር ሞልቷት ልትወልድ ገብታ በዶክተር ስህተት ኦፕሬሽን ስትሆን እንደዚህ ሁና ቢሆን ራሱን የቻለ መፍትሄ አለው። ራሱን የቻለ ግን ኪያዬ እርግዝናው ላይ ችግር አለ። መጀመሪያ 7 ወር ቀኑ ያልደረሰ ልጅ ነው ኦፕራሲዮን ያደረጓት። ያ ችግር ምን ነበረ እርግዝናው ላይ?
የደም ግፊት።
የደም ግፊት።
የደም ግፊት ነበረ።
ገባኝ። የደም ግፊት ከሆነ ደግሞ ያለምንም ኦፕራሲዮን ደሙ ራሱ ደም ግፊት ራሱ ሽባ እንትን የሰውነታችንን ያለ እንትን ይለዋል፣ ይመታል። እኔም ስለማቅ ነው። እኛ ሰፈር እንደዚህ ስትወልድ መጥቶ የእኛንም እህት የገደለብን እሱ ነው። እንደውም ተርፋለች። ከወለደች በኋላ በ10 ቀኗ ጭንቅላቷ ላይ ፈሰሰ ደሙ ማለት ነው። ወደቀች፣ ሲጥላት ፈሰሰ። ያው እንትን አለች፣ አልፋለች እሷ። እና ይሄ ነገር የሕክምናው ሂደቱ የስብራት ወይም ደግሞ የኦፕራሲዮኑ ችግር ላይሆን ይችላል ብዬ ስላሰብኩ ነው።
እሱ አይደለም። እሱማ already ምንድን ነው፣ የቅድምም ዶክተሩ በጣም አዝነው የሕክምና ስህተት መሆኑ ሲያወሩበት የነበረው አንደኛው MRI ተነስታ ነርቯ ነው። አሁን የደም ግፊት ሲሆን paralyze ነው የሚያደርግሽ።
አዎ፣ እኔ የምልህ እሱን ነው።
እሱኛው ይሄኛው ነርቯ ነው መታዘዝ ያቆም። አሁን አንድ እግሯ ይታዘዛል። ነርቯ ግን በጣም መርፌ የተወጋችበት አምስት ቦታ ነው የተወጋችው። MRI ላይ አምስቱን ቦታ ላይ ያሳያል ያለችው። አሁን ነገ ጠዋት MRI አለ፣ ቢቆይም ያለችበት ሁኔታ ይታያል። አሁን እኛ የምናደርገው ምንድን ነው? ሌላ በምንም ይሁን በደም ግፊት በሕክምናም ስህተት ይሁን ሌላም ችግር መጥቶ ይሁን እንደተባለውም ወሊድ ላይ መጋኛ መቷትም ይሁን ምንም ይሁን ግን ያለው ችግር ምኑ ላይ ነው እንወቀው ነው።
ገባኛ።
የመጀመሪያ ነርቭ ከሆነ active መሆን ይችላል አይችልም ነው። ለምሳሌ ዶክተሩ ያሉት ኢትዮጵያ ላይ እንደዚህ አይነት ሁኔታ አይቻልም ነው። በጣም አሁን የገረመኝ ግን አሁን ነው የሰማኋትና እስከዛሬ አልሰማኋትም። ኦፕራሲዮን ተደርጌ ነበር፣ ሙሉ ጀርባዋ ኦፕራሲዮን እንደሆነ ስትናገር ሰማሁ። እሱ ትንሽ አስደንግጦኛል። በወለደች በዛ አጭር ቀን ውስጥ በ3 ቀን እና በ4 ቀን ውስጥ አራስ ቤት ሆና ባልጠነከረ ሰውነት ወደ ኦፕራሲዮን የገባችበት ያው እሷ አለች ራሴን በቃ መሞት ራሴን ማጥፋት ስለማልፈልግ መሞት ስለምፈልግ ነው አለች። ያው ከወገብ በታች አትሰራም የሚለውን ስለሰማች ነው። ነገር ግን አሁን ያላት ተስፋ ደግሞ የመዳን ነው እና ቅድም ሄልዬም ብላታለች። እኔ አሁን ፍራቻዋ ስወድቅ እፈራለሁ ያለችው እኛም ጋር የመጣችው በዚህ ሳምንት ውስጥ ስለወደቀች ነው። ዊልቸሯ ተሰብሮ ዊልቸሯ ችግር ላይ እንዳለ ከወር በፊት ነግራናለች። አዲስ አበባ ላይ ያለውን ዊልቸር የሚሰራውን ክፍል አናግረናል። ግን almost የወደቀችበት ምን እንደሆነ መታወቅ
አሁን እጣው ቀረን።
ልገባ ነው ፍቅርሻ ለዛ ነው። እና አሁን ወደ እጣው የምትሳተፉ $20፣ 20 ዩሮ፣ 20 ፓውንድ፣ 2,000 ብር የሽፎን እጣ ዊልቸር መግዣ ነው። ሌላ አይደለም እየጠየቅን ያለ ነው። አይ እኔ አቅሜ ይችላል ፍቅዬ ዊልቸሩንም እኔ ነኝ የምገዛላት የሚል አንድ ሰው ካለ እልል ብዬ ነው የምቀበለው። ብዙ አይደለም እየተጠየቀ ያለው። ስለዚህ እጣው ላይ የምትሳተፉ እስኪ ግቡ፣ ቶሎ ቶሎ ግቡና እጣ ሲባል እኔ ግን ችግሩ ምንድን ነው?
አይደለም፣ አይ እጣው እኮ ጥሩ እኮ ነው። እጣው ጥሩ ነው ግን
ናይ ናይ ፍቅር ቆይ እኔ አሁን ዛሬ ብሶቴ እናገራለሁ። ዝም በል። ብሶቴንማ በጣም ነው መሮኛል። እጣ ትላላችሁ፣ እጣ ይገባል፣ እጣ ይገባል። ብሩ እያነሰባቸው ይሁን በምን ምክንያት ይሁን ቃል ከሚገባው ሰው እጣ ገብቻለሁ ከሚለው ሰው ገንዘብ የማይከፍለው ሰው እየበዛብኝ፣ እኔ ደግሞ ቁጥሩን የሰውን ቁጥር ነው የምቆጥረው። 10 ሰው ከገባ 20,000 ብር ገብቷል እላለሁ። ካላስገባችሁት ብሩ ካልገባ እኔ ባለዕዳ መሆን አልፈልግም። አንዴ ችግር የለም የመልካም ነገር ነው፣ እስኪ አቅሜን አቅሜን ትላላችሁ። አሁን ከይቅርታ ጋር እንግዲህ የማከራየውን ቤት እየፈረሰ ስለሆነ በዚህ ሸፍናለሁ የምልበት አቅም የለኝም። ወይም ሂዱና መንግስት ጋር ቤቱን አታፍርስበት በሏቸው። ሲመጣ ሸፍናለሁ ብዬ የምልበት አቅም የለኝም። Serious ነው። ከገባችሁ ገንዘቡን አስገብታችሁ ላኩልኝ።
የፈለከው 1,000 ብር የሚችል 1,000 ብር፣ 2,000 ብር የሚችል 2,000 ብር እንዲህ ነው የፈለከው አንተ።
እንዲህ ላይ ነው የፈለግኩትኝ። እኔ አሁን እጣው ምንም አሁን የእሷ ጉዳይ የሚታይ ነው። ዊልቸር ስለሚያስፈልጋት እጣ አይፈልግም። Already ሰው ያቅሙ የሚችለው 2,000 ብር የሚችል ሰው ለሽፎን ብሎ ከሚገባ በቃ 2,000 ብር ለዊልቸሩ አግዛለሁ ቢል ይቀለኛል። ወይ አንድ ሰው መጥቶ $100 $200 ካለ already እንደዛ ብሎ ቢገባልኝ ይሻለኛል። አሁን እጣ ካለ serious
ጀምሩ ጀምሩ ጀምሩ።
አልተዋጠልኝም፣ አልታየኝም ከይቅርታ ጋር።
ከማን እንጀምር? ከማን እንጀምር? ቶሎ በሉ እስኪ፣ ቶሎ በሉ። ከማን እንጀምር?
የሚያንቀሳቅስ አንድ ሰው። ለማንኛውም ሄዲዬ ልኬልሻለሁ ቁጥሯን የሂክማየን።
እሺ ደውላለሁ። ፍቄ ሙልዬ ከቻልሽ ደውይልኝ። አሁን ስራ ነኝ።
ሙሉዬና እሺ፣ የኪያየን ስልክ አሁን እልክልሻለሁ ከፈለግሽ።
የኪያ እንትን በልልኝ፣ document ም ካለ ላክልኝ።
አለ።
ሌላው ደግሞ
ቴሌግራም ላይ ልላክልሽ፣ ሙሉ ልካልኛለች በቴሌግራም ላይ።
እሺ፣ ሌላው ደግሞ spinal surgery አንዳንዴ ሙሉም half ም እዚህም የሚደረግ ነገር ነው። ለምን እንትን ሲሉ አሁን ቅድም እንዳልከው አንዳንዴ disc nerve እንትን ስለሚል ያንን ነገር ለማስተካከል ሲሉ ያደርጋሉ። Even though እንደዛ ችግርም እንዳለው ቢሆን አንዳንድ የወሰዱት እርምጃ ትክክል ነው ብዬ ነው ማስበው። እኔ ግን አሁን በደፈና ነው የምነግርህ፣ ካየሁት experience የተነሳ ነው። እሷ ግን ከጠነከረች፣ ሱማያም እንዳለችው blood pressure ግፊት እንደዛ ያመጣል። ብዙ complication አለ፣ especially እርግዝና ላይ ስለሆነ። Anyway, let's go for አሁን እጣውን እንትን ዊልቸሩን እንትን እናርግላ።
እሺ፣ thank you። Document ልኬልሻለሁ።
እሺ፣ አይቼ እነግርሃለሁ።
ስልኳን
የእሷን ስልክ ላክልኝ።
ዋትሳፕ ላይ ልኬልሻለሁ። የእንትናን የአልወዬ።
እሺ።
እሺ፣ እንደሱ ይሻላል። አዎ አልወዬ፣ እሱ ጥሩ ሀሳብ ነው። እስኪ አምስት ሰው፣ አምስት ሰው 2,000-2,000 ብር አምስት ሰው እስኪ እኔ የምትሉ $20 ወይ 20 ፓውንድ፣ 20 ዩሮ፣ አምስት ሰው challenge ሊያዝ የመጀመሪያ አምስት ሰው እስኪ ከዛ ቀጥላለሁኝ። አምስት ሰው ብቻ። Thank you አልወይ፣ ያንቺ ይሻለኛል። አምስት ሰው እስኪ።
ጥቄ እኔም አለሁ እንግዲህ።
ሙሉዬ እግዚአብሔር ይባርክሽ። እንግዲህ ከኔ ጀምር። አልወዬ አልወዬ ራስሽን ይዤሻለሁ። እሺ ቅድምም እንደዚሁ ሰጥተሻል። እግዚአብሔር ይባርክሽ የኔ እናት፣ ፈጣሪ ይባርክሽ። አልወይ ሙሉዬ እስኪ እስክመለስ ሞልቶ እንዲጠብቀኝ እስኪ ብርቶ ይዤ እስክመጣ። ምን ነው ዝም አላችሁ? አልተጻፈም? አቤት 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 አቤት። እሺ አለወያ ሙሉዬ የ60 ልጆች እናት እሷ እየገባች ሌሎቻችን እንዴት ነው ጎበዝ? አለሁኝ እኔም ሮዝዬ ኑሪልኝ ኑሪልኝ የኔ እናት ሁሌ ያለው የምትይኝ እህቴ ሮዝ ለንደን። ስሜ አይጠራ አለሁኝ 2000 ብር ስሜ አይጠራ። ተባረኪልኝ። አንድ ሰው የመጀመሪያውን challenge እስኪ ልዝጋ። የአምስት ሰው ደህና ነሽ? እንዴት ነሽ? አንድ ሰው ከዛ ሰላም ሰላምታ መቀበልበት።
ፍቄ።
ወይዬ ሮዝዬ።
እየሰሙ አልነበረም። ስንት ስንት ነው ያላችሁት?
አሁን የ20 ዶላር ወይም ደግሞ የ2,000 ብር challenge አምስት ሰው ቅድሚያ ያው የምንፈልገው 100,000 ብር ለመግባት ነው። ነገር ግን እስካሁን ድረስ ወደ 30,000 ብር አለን። አሁን ይሄኛው ከገባ 40,000 ብር እንደርሳለን ማለት ነው።
የኔን ሶስት አድርገው የሶስት 6,000።
ስለዚህ 6,000 ብር ላድርገው። እሺ ሮዝዬ ተባረኪ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። በቃ እንደዛ ከሆነም 10 ብለው ለምን ይቆማል? አንድ፣ ሁለት፣ ሶስት፣ ስድስት፣ ሶስት እና ሶስት ስድስት፣ አራት ሰው ይቀረኛል። 10 ሰው ሙሉ ሙላውና አራት ሰው የመጀመሪያው challenge እስኪ በአራት ሰው፣ አራት ሰው ገባ ገባ በሉ። ምንድን ነው የምትሉ የምጠይቁ ጠይቁና ምን እንደሆነ እንናገራለን። የምትጠይቁ ጠይቁን። አሊያም ደግሞ ቀጥታ የምትችሉ ዊ ፍቅዬ ዊልቸር እኛ ቤት እኮ አለ በሉንና ይህ ገንዘብ ለራሷ ለሕክምና ጉዳይ ይዋልላት። ቤታችሁ ያስቀመጣችሁት ጌጥ አይሆንም። አንድ ወቅት ላይ በችግር ምክንያት ቤታችሁ ገብቶ ይሆናል፣ ወይም እነዛ ቤተሰብ ቆሞ መሄድ ችሏል፣ አሊያም ደግሞ በህይወት የሉም። ዊልቸር ግን ጌጥ አይደለም፣ store ውስጥ አይቀመጥም። በጣም ሀቁን የምናገረው ኢትዮጵያ ውስጥ አንዳንዴ ለክፉ ቀን ተብሎ የሚቀመጡ እቃዎች በጣም ያስገርሙኛል። አረ እግዚአብሔር አምላክ ቤታችሁ ዳግመኛ ያንን በሽታ ያምጣው። ክራንች፣ ዊልቸር ምናምን ቤት ውስጥ የሚቀመጡ fair ያልሆኑ እቃዎች አሉ። ድርጅት ስትሆኑ አዎ፣ ለምሳሌ እኔ መቄዶንያ ውስጥ 20 30 ዊልቸር ቢኖር ሁሌ ችግር ላይ ያሉ ሰዎች ስለሚመጡ ያስፈልገዋል። በሽተኛ የሚቀበለው ሆስፒታል፣ መኖሪያ ቤት፣ ቤት ውስጥ የሚቀመጥ ዊልቸር ለክፉ ቀን ተብሎ አይገባኝም። የታመመ ሰው የሚያስፈልገው ሰው አለ። ስለ ነጋችሁ እግዚአብሔር ያውቃል፣ ጤናችሁን ይሰጣችኋል። በዛ ዊልቸር የሚጠቀም ከዘራችሁ እንዳይኖር እግዚአብሔር ይጠብቅላችኋል። እናንተ ግን በሽታው ይመጣል ብላችሁ ካስቀመጣችሁት believe አምናችኋል፣ በሽታው ይመጣል። ዊልቸር፣ ክራንች ምናምን ለክፉ ቀን ተብሎ ከማይቀመጡ የበሽታ እቃዎች በፍጹም ከማይቀመጡ ናቸው እና ካለ የምትሰጡት ሰዎች ካላችሁ ብትሰጡን ደስ ይለኛል። ለምን ኪያ የሚያስፈልጋት ቅድም አሳይታናለች። የወደቀችውም ፍራቻዋ ከዛ ላይ ስትወድቅ ኪሎዋ ከፍ ስላለ አሁን ስለማትንቀሳቀስ 3 ዓመት አልጋ ላይ ስለሆነች ኪሎዋ ጨምሯል። የ24 ዓመት ልጅ ነች። እንዲህ ስናወራ በስተርጅና ከአልጋ መነሳት ያቃታት ልጅ አይደለም የምናወራው። በወሊድ ምክንያት በ17 ዓመቷ ነው ያገባችው። የመጀመሪያ ልጇ 17 ዓመቷ ነው ያገባችው። ያየ ቪዲዮሽን ክፈች። ሁለተኛ ልጇን ስትወልድ በ7 ወር ነው የወለደችው። በዛ ምክንያት ነው አልጋ ላይ የቀረችው። እሷ ባትፈልገውም እኔ ግን እናገረዋለሁ። እሷ ፍላጎት የላትም። ባለቤቷ የምትሰማ ከሆነ ይህንን የዚህ ንግግር ኃላፊነት የኔ ነው፣ የኪያ አይደለም። ምክንያቱም እሷ አልጋ ላይ በተኛችበት ጊዜ አስታምሃታል፣ አብረሃት ሆነሃል፣ ስቃይ አይተሃል። ነገር ግን ባለቀ ሰዓት ለስነ ልቦናዋም ይሁን ላለችበት ሁኔታ ትክክል ባልሆነ ነገር ሁለት ልጆቿን ከነሰራተኛዋ ባዶ ቤት ግማሽ እንደው የምበላው ምግብ እንኳን አልነበረም አለች። መጣው ብለው የሚወጡት የሚያገላብጣት የምትፈልግ ሰው ባዶ ቤት ተጥለው ነው የሄዳችሁት። Fair አይደለም። እኛ እንኳን ካወቅን አንተ ከሄድክ ከ3 ወር በኋላ ነው ወደ social media የመጣችው ወደ እኛ። በፊት ላይ ብትኖርም እኔ ጋር ስትመጣ ያዛኔ ባዶ ቤት ውስጥ ሆና የበዓል ማን አለ አጠገብ ሲባል ትናንሽ እህትና ወንድም ዛሬም አይተናቸዋል። ለራሳቸውም ከክፍለ ሀገር መጥተው ተሯሩጠው የሚሰሩ ልጆች ናቸው። ዛሬ ላይ ቤት ውስጥ ልጇን እንደዛ በሽተኛ የሆነችበት አምጣ መውለድ ወይም ደግሞ እንደ እናት አቅፋ ጡት ማጥባት በሚገባት ጊዜ በሕክምና ስህተት ይሁን በነበረባት የጤና ሁኔታ አልጋ ላይ ሆና ያሳደገች እናት ጡት አጥብተሻል ግን ኪያዬ ትመለሳለች። እሷ እስክትመጣ ድረስ እንግዲህ የምናገረው በዚህ ጉዳይ ላይ አሁንም የምትችሉ ሰዎች please please please፣ የጠየቅናችሁ ከባድ አይደለም። ዛሬ ሕክምና ሄዳለች፣ ምርመራ አድርጋለች። የኩላሊት ኢንፌክሽን አለ። የነርቭ ሁኔታዋ እንዲታይ የ MRI ታዟል። ነገ ጠዋት MRI ው ጋር ይሄዳሉ። እነ ዲናውል እግዚአብሔር ይባርከው። እንዲሁም ጃክፖት ጄሴ ነው ጄኬ ከጃክፖት ከዚህ ከኖርዌይ ፍቅዬ እስኪ ምርመራ ታድርግ ብሎ ታዞ ዓርብ ዕለት ነው የተነጋገርነው። ትናንትና ይዟትና ሄዶ ዝግ ስለነበር ዛሬ ወስዷታል። ለነገ ደግሞ MRI ተቀጥራለች፣ ትሄዳለች። ትልቁ ችግራቸው ግን አሁንም ቢሆን ቤት ውስጥም ውጭም ዊልቸር የለም። መንቀሳቀስ አትችልም። ካልጋ ላይ ተነስታና እሱን ለማስተካከል ነው እያወራን ያለ ነው። አልወይ 2000 ብር አሁን አዲስ በያዝኩት challenge ላይ በመጀመሪያው 1000 ክሮነር ብላኛለች። ሚሚ $50፣ ሂክማ 200። ነገር ግን ስላልገባ ሚሚ check አርጋ ትነግረኛለች የሂክማዬን። ስለዚህ አልወይ 2000 ብር፣ ሙሉዬ የልጆች እናት 2000 ብር፣ ሮዝ 3 6000 ብር፣ ስሜ አይጠራ 2000 ብር፣ ጠቅላላ ሶስት ስድስት ሰው 10 ሰው እስኪ እንግባ። አራት ሰው በሁለት በ2,000 ብር challenge። አንድ ሰውም ከፈለገ በቃ አይ የጎደለውን 8000 የሞልቻለሁ ቢለኝ I'm so happy። ከዛ 20,000 ብር ሞላን ማለት ነው። የሚቀረን 50,000 ብር ነው። እስኪ እስኪ ገፋ ገፋ። ደራርቱ 5000 ብር ብላኛለች። ስሜ ጠቀስ 2000 ብር። እንግዲህ እስኪ ሁሉንም ቶሎ ሞላ አድርገን ዊልቸሩ ላይ focus እንድናደርግ፣ ከዛም የሚስተካከለው ከቤቷ ላይ የምትወጣበት ለዊልቸር የሚመች ስላልሆነ በተሸካሚ ስለሆነ ሁልጊዜ ህመሟም እየጨመረ ሰው በነካት ቁጥር ቅድምም ስትል ነበረ እና እሱንም ለመቀነስ ይረዳናል። እዛ ጋር የሚሰራ የብረት ስራ አለ። የብረት ባለሙያ የሆናችሁ ሰዎች ብታግዙን ደስ ይለኛል። ምን አይነት እንደሆነ በእኔ ፎቶ አንስቼ መላክ እችላለሁ። በጣም ወንፊት የሆነ ግን እንዲህ ረጅም ከሆነ ዳገት መውጣትም መውረድም አይሆንም። በጣም ቀላል ነው። ሰው በራሱ እንኳን ኃይል ሊወጣው ይችላል። ቦታው ደረጃው እንደዚህ ከፍ ያለ ስለሆነ አንድ ደረጃ ስር ከታቹ ጋር የሆነች ነገር ተጨምሮ ባለቤትየዋ ትፈቅዳለች። ብረት መሆኑን የምንመርጥበት ምክንያት ሌላ አይደለም። ቦታ ብትለቅ የራሷ ቤት ስላልሆነ ኪራይ ስለሆነ ነገ ሌላ ቤት ብትሄድ ካልተዳነች እና ካልተሻላት ቢያንስ ዊልቸር ላይ ሆና እንደ ልቧ መውጣት መግባት እንድትችል ነው። የ24 ዓመት ልጅ ቀላል ነገር አይደለም እና ለዛ ነው። እስኪ በዚህ ላይ የምትችሉ ሰዎች ተሳተፉና ቶሎ ንገሩኝ እስኪ። ብዙ አልተጠየቃችሁም። $20፣ 20 ዩሮ፣ 20 ፓውንድ ከዛም በላይ የምትችሉ አንድም ሰው ዊልቸሩ መግዛት ከቻለ እኔ እገዛለሁ ቢለን ደስ ይለናል። ወይ አራት ስንት ነው? አንድ ሁለት ሶስት ስድስት አራት ሰው ሁለት 2,000 ብር፣ ከዛ ሌላ challenge እንይዛለን። ከምትል በከላደ ማትዬ ኑኑዬ፣ እሺ የኔ እናት እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ሁሉ ያለው የምትይ የኔ እህት ለሆነ ጉዳይ እፈልግሻለሁ ኑኑዬ፣ እፈልግሻለሁ ለሆነ ጉዳይ አንቺን ወይንም ቄራ ጋ የነበረች አንድ ወዳጅ አለችኝ የአምላክ እናት፣ እንደዚሁ የምናስተምራት ልጅ አለች ሀረር ላይ እና አሁን 12ኛ ክፍል ፈተና ወስዳ ጨርሳለች። አዲስ አበባ መጥታ የዚህ የሙያ የጥፍር የእጅ የፀጉር ስራ እንድትማር 2 ወሩን ኮርስ ብትወስድ ውጤት ካልመጣ እንኳን ወደምትፈልገው ሙያ መቀጠል እንድትችል ነው የምፈልገው እና ይህን 2 ወር የክረምት ጊዜ አዲስ አበባ መጥታ አርፋ ትምህርቷን እንድትማር ይህንን የሙያ ትምህርት ኮርስ እንድትወስድ ወይ የምግብ ወይ የኬክ አሊያም የዚህ የፀጉር ስራ የምንድን ነው የሚባለው የጥፍር የኮስሞቲክስ ለምን ማረፊያ ቦታ ስለሚያስፈልጋት ነው። I think ማሚ
ቆያችሁ? እንዴት ናችሁ? ሰላም ናችሁ?
ድምፅሽ በቃ ጎርነና አለሳ ጎረመሽ።
አይደለም፣ ያው እኔ ሳውዝ አፍሪካ እኮ ፍቄ በየቀኑ ነው ሰው የሚሞትብንና።
አንቺ ታዲያ ሁሌ አልቅሰሽ ትዘልቂዋለሽ እንዴ?
እና ምን ላድርግ? አብሮ አደጎቼ፣ የሰፈሬ ሰው፣ የልጄ ጓደኛ አባት ሞተ፣ ታሞ ነበረ ስተገለው አይደለም ገና ዛሬ ሬሳ ወደ ሀገር ቤት ተልኮ ትንሽ አልቅሰን ነበርና አሁን እኮ ስልኬ አሁን የከፈትኩት በቤት ልተኛ መጣሁ። እዛ ለቅሶ ቤት ደከመኝና ልያችሁ ብዬ ነው። እንዴት ናችሁ?
ሰላም ነሽልኝ።
እናለን። ሱመያ ሁላችሁም ሰላም ብያለሁ። ታች ያላችሁ
ሰሚራዬ እንግዲህ ለሞተው ነፍስ ይማርህ እህት አለም ነፍሱን ባጸደ
ኧረ እኛ ለምደነዋል፣ ችግር የለም። እኔ እኮ አልነግራችሁም እንጂ እኮ ሁሌ ነው ያለው፣ ግን እኔ አላወራም።
እና ያለን እናውቃለን። የእናንተ ሀገር ከባድ ነው።
ለምደነዋል።
ኧረ በስመ አብ።
ፍቄ እንዴት አመሻችሁ? ደህና አመሻችሁ?
ሰላም አመሸሽልኝ።
እግዚአብሔር ይመስገን። ልጅቷ አሁን ቤቱ ትልቅ ነው፣ እንደገና ተከራይቷል። ግን ቢከራይም ልጅቷን አንጥላትም፣ ትምጣ።
አይ በቃ
እኔ ሰው ፈልግላታለሁ። አለበለዚያ የሚከራየውን ገንዘብ የእሷን ክራይ ከፍልበታለሁ። የ3 ወር ከፍልላታለሁ እኔ ስለተከራየ ቤቱ ማለት ነው።
ግድ የለም፣ ሌላ መፍትሄ ይኖራል። በፍጹም ያንን
እና አለው ምንም አይጭነቅህ። ምክንያቱም ለሴቶች ነው የቆምኩትኝ። እባካችሁ YouTube ኡን subscribe አድርጉ፣ share፣ like ለበጎ አድራጎት ነው እና
Please። 7 ሰዎች አላችሁ፣ ግቡና YouTube ዋንም ቲክቶኳንም አርጉ፣ follow አርጓት። የሚገርምሽ መጀመሪያ የኑኑዬ ልናገር፣ ዲላ ላይ ሴቶችና ህጻናት ላይ ጥቃት የሚደርሰውን ማረፊያ እንዳያጡ ብላ በዲላ ውስጥ ከሙሉዬ ጋር እንግዲህ ጥሩ ስራ እየሰራች ነው። ራሷን ችላ እዚህ ላይ ይላል እንግዲህ እንትኗም አለ ሎጎዋ። በአንድ ቀን በሰፊው ቤቷን እየጎበኘን እዛ ዲላ ላይ ያለውን ስለ ሀሳቧ ስለምኑ እናወራለን ብያለሁ። ቃል ካለው እንገናኛለን። እኔም ከሄድኩኝ እዛ ሆኜ እናየዋለን። ኑኑዬ ትልቅ ነገር ነው እየሰራች ያለችው። በዚሁ አጋጣሚ የምናገረው ማመስገንም ስላለብኝ የዛሬ ሱማዬ እሷን ልጅ ሁሌ ነበር የምጠይቀኝ የት ሄደች የሀረሯ ልጅ እያለች። የእውነት እግዚአብሔር ክብሩን ይውሰድ። 12ኛ ክፍል ፈተና ቅዳሜ ዕለት ነው ጨረሰችው። I think ቅዳሜ ወይ እሑድ የሆፕ ጀርመን ላይ እንደዚሁ እዚህ ቤት ስናወራ ፍቅዬ እኔ አስተምራታለሁ አለኝ እና ሙሉ ኃላፊነቱን ወስደው ሆፖች ትምህርት ቤት እየከፈሉ የቤት እንትኗን የሆነ በመሀል ላይም ደግሞ አዲስ አበባ መጥታ ቤቲ የተወሰነ ልታግዛት ሞክራለች። ተመልሳ ደግሞ እረፍቷን የዛሬም ዓመት እረፍቷን አዲስ አበባ መጥታ የተወሰነ move ለማድረግ ሞክራ ተመለሰችው። አሁን ደግሞ ቸክላ ቀን ከሌት ሰው ቤት እየሰራች የነበረች በጣም መልካም ልጅ ነች። ሰው ቤት ከሰው ቤት ያንን ነው እና እኔ አሁን አጋጣሚ ሆኖ የቄራ ላይ ትምህርት ቤት የቢኒ የ Beauty and Hair and Beauty በሚል ውልና ማስረጃ ሶስተኛ ፎቅ ላይ የሱማዬ ልጆችን በአጋጣሚ እዛ ተምረዋል። እኛ ሳናውቀው በፊት እሱ ፀጉር ቤት ላይ የጥፍር ስራ የሜካፕ የምናምን ለ2 ወር የክረምት ኮርስ ይሰጣል እና 15,000 ብር ነው። በእኛ ቤት ሰው ግን ከሄደ 40% discount ያደርጋል። Almost 9 ወይ 10,000 ብር ነው የሚያስከፍለን እና ምንድነው 2 ወር ቁጭ የምትል ተመልሳ ሰው ቤት አትገባም። ያኔም ገባ ተደርጎ ስራዋን አቁማ ቤት ተከራይታ ትንሽዬ ቤት በዛ ውስጥ ጥናቷን እያደረገች ትምህርቷ ላይ focus አድርጋ ፈተና ላይ ደርሳለች። ድንገት ነው እዚህ ቤት የገባችው። የሚገርማችሁ ደሞዟ 500 ብር ነው የነበረው። I think ያኔ የ500 ብር ደሞዝተኛ ሆና የሆነ ሰው ተቸግሮ ደሞዜን ብላ ከዛ ብዙ ግን እንዳይመስላችሁ አለችን። ደሞዜን ስትል ትደነግጣላችሁ። የመጀመሪያ አንድ ሰው ደሞዙን ሲሰጥ፣ በሁለተኛ ደረጃ ሙሉ ደሞዝ አይ እኔ ያለሁትኝ ሀረር ነው፣ ሰው ቤት ነው የምሰራው፣ ደሞዝ 500 ብር ነው።
የኔ ውድ
ልጅ ነች፣ ከምሬ ነው። እንዴት
ፍቄ እናስተምራታለን። የትምህርት ቤት አንተ ከቻልክ እኔ የቤቱን ክራይ እዛው አካባቢ የትራንስፖርት እንዳትቸገር፣ ምክንያቱም ቤቱ ስለተከራየ እኔ ደስ ብሎኛል። ራሱ ቤቱ ተከራይቶ ለሌላ ነገር እንዲሆንልኝ እፈልግ ነበረ፣ ወደዛም ወደ ዲላም እንድልከው ማለት ነው። ታውቃለህ እዚህ ሀገር ውድ ሆኗል ሁሉ ነገር እና ቤተሰብ ይዞ እዛም እዛም ልትለው አትችልም። ግን ደግሞ እዛ ትንሽ ገቢ ሲኖር ደስ ይላል። እንዲህ ስታወጣው እኮ እንዴት ደስ እንደሚል፣ እንዴት እንደሚያረካ። እና አሁንም ቢሆን ለሌላም እንትን ባልል እሷን የቤቱን ክራይ አነስ ያለች 2 ወር አይደለም 3 ወር ከፍላለሁ፣ ችግር የለውም።
ተባረክ፣ እግዚአብሔር ይባርክሽ። እስከዛ ደግሞ ፈጣሪ የሚያመጣውን አናውቅም። አሪፍ ውጤቱ ደግሞ መጥቶላት ዩኒቨርሲቲ ገብታ ነገ ጠዋት በብዙ ነገር የምናገኛት ልጅ ነች።
ዩኒቨርሲቲ ስትገባ እኔም ቃል አለብኝ ፍቅዬ፣ እሷ ልጅ እኔ ያው ቃሌ ቃሌ ነው። ዩኒቨርሲቲ ስትገባ
ሱማዬ
ቃል አለብኝ።
ዶክተር ብርሃኑን መልካም ፈቃዳቸውን ነው የምንጠይቀው። ምክንያቱም የባለፈውን አመት ያየ ሰው እኔ ለልጅቷ ያስጠነቀቅኳት የመጀመሪያ የዛሬ አመት የሚያስጠነቀቅኳት አንቺ በጭንቅላትሽ የሰራሁት ልክ ነው ብለሽ አስቢ፣ ውጤትሽን በራስሽ ልክ ትክክል ሰርቻለሁ ወይ፣ ውጤቱ ባይመጣ እንዳትጨናነቂ፣ ሰው አስተምሮኝ እንደዚህ ሆኜ ሰው አስቸግሬ ብለሽ እንዳትይ፣ ሙያ ተምረሽ ልጅ ነሽ፣ ብዙ ነገር መስራት ትችያለሽ ያልኳት። ለምን መሰላችሁ? ለሌሎችም ሰዎች ከዚህ በኋላ የምመክረው እንደው እንዳጋጣሚ ሆኖ መናገር የምፈልገው እንደ ውጤት መጥቶ ዩኒቨርሲቲ ገብታችሁ እንደ ውጤት መጥቶ እንዲሆኑላችሁ ተሳክቶላችሁ 12 graduate ማድረጋቸው success ነው ውጤቱ። ምክንያቱም የትምህርት system ኡ ያልተማሩበት ምናልባት አሁን አንደኛ ክፍል ላሉ ልጆች ያንን መናገር ይቻላል። ነገር ግን ዘጠነኛ 10ኛ ምናምን የነበሩ ምን ያክል ስቃይ እንደነበራት አውቃለሁ። መጽሐፍ እንኳን አያገኙም። Library ጠዋት ተነስታ ሄዳ library ለመግባት ሄዳ መጽሐፍ ስላልተሰጣቸው ባልተሰጠ መጽሐፍ ነው አጥኑ የሚባሉት። ባልተማሩት ነገር ላይ ነው የሚፈተኑት። ይሄ በጣም መነገር ስላለበት ሌሎችም ልጆቻችሁ 12ኛ ክፍል ተፈታኝ የሆኑ አረብ ሀገር ያላችሁ እኔ ተስፋዬ ባንተ ነው፣ እኔ ይኸው ሰው ሀገር ለፍቼ እንዲህ ተበሳቁዬ ሁለት መልክ ይዤ እንደዛ እንዳትሏቸው ልጆቻችሁ። በጣም ብዙ አስቸጋሪ ነገሮች አሉ። ውጤት ባይመጣላቸው ወደማይሆን ነገር፣ ወደ ስደት፣ ወደ ሞት፣ ራሳቸውን depression ውስጥ ወደ መክተት እንዳይገቡ አደራችሁ። በፍጹም በቃ መማር የሚችሉት የሙያ ትምህርት ይሆናል፣ ሌላ ይሆናል። ለዛ ነው በእሷ ላይ በጣም እንደ ኃላፊነትም እንደሚሰማው ሰው አዲስ አበባ መጥታ ቢያንስ ቢያንስ 2 ወሩ ስትቆይ የሙያ ትምህርት እንድትማር፣ ቢያንስ ውጤቱ ባይመጣ አሀ ሰርቼ መብላት የምችልበት ነገር አለኝ ብላ እንድታስብ፣ ውጤቱ ከመጣ ደግሞ ወደ ተሻለው እንድትሄድ ስለማስብ ነው። በዚህ ላይ አደራችሁ ልጆቻችሁ ማትሪክ የወሰዱ ወንድም ልጅ፣ እህት ልጅ፣ የሰፈር የረዳችኋቸው ያገዛችኋቸው ሊሆኑ ይችላሉ። ውጤት እንኳን ቢላቸው የእነሱ ጥፋት ብቻ አይደለም፣ የአቅማቸውን እኔ አሁን በእሷ ላይ መሰክራለሁ። አንገቷን ደፍታ የአቅሟን አጥንታለች፣ ሰርታለች።
አይ እሷ ጎበዝ ነች። ያኔም ያው ትምህርቷን አቋርጬ አረብ ሀገር ልትሄድ ልሂድ ወይ ብላ ባማከረችን ሰዓት ነው እንግዲህ አከላክለን የእኛን ህይወት ነግረናት ወደ ትምህርቷ እንድትሄድ ያው የሚያግዟትም የተገኙት። እና እኔ በዛ ሰዓት ምንድን ነው ያልኳት፣ ዩኒቨርሲቲ ስትገቢ እኔ ያው ብሩን ራሱ ቃል ገብቻለሁ፣ አልረሳሁትም። አሁን ላይ አይደርስም ብሏቸዋል። ወገቤን ብያዝም እሷ ጀግኒት ደርሳብኛለች እና በዚህ አጋጣሚ አንበሳ እላታለሁ። አይ ከእሱ ደግሞ እግዜር ያውቃል ካልከኝ እንግዲህ እኔም በውስጥ ካገዝከኝ ነው። አሁን ላይ ያው የምታይኝ በጣም ወረቀቴም ምንም ብዙ አለ፣ ለኪያዬም ዝም ያልኩት ለዛ ነው። ግን በውስጥ አወራለሁ። ልጅቷ ከመጣች በኋላ የተወሰነችዋን እንትን እላለሁ። ደግሞ ሌላውን ቀስ ብዬ ቃል አይታጥፍም። የእሷ ልጅ ቃል አላጥፍም እኔ።
ሱማዬ በፍጹም በፍጹም አንቺ
አይዞሽ ሱማያዬ፣ አለን፣ እንረዳዳለን። እኔም አለሁ ከጎኗ።
ዋናው ትማር፣ ፍቄ እንዳለው የሚያስፈልጋት ነገር ካለ በትንሹ ትከራይ ቤቱን እዛው አካባቢ። ምክንያቱም ሩቅ ብትሆን አሁን የኔ ቤት ቢኖርም እንኳን ሩቅ ነው፣ ትራንስፖርት አለው። ግን እግዚአብሔር ብሎ ደግሞ ስለተከራየ ተመስገን ነው የምንለው። እዛው አካባቢ ሆና
ተባረኩልኝ የኔ መልካም።
እዛው አካባቢ ሆና የተከራየውን ወደ እሷ እናስገባለን። ሙሉውንም ባይሆን አንዳንድ ነገሮችን ይሞላላታል።
ተባረኩ።
ምክንያቱም ገጠር ስለሆነ የተከራየው በትንሽ ነገር ነው፣ ቤቱን ይጠብቅ ብለን ነው።
ችግር የለውም።
እዛ ቄራ አካባቢ አታጣም አሉ ኮንዶሚኒየሞች አሁን የተሰሩ አይጠፉም።
አዎ፣ ለ2 ወር እንደውም ፏ ትበል በእግዚአብሔር።
ዋ ትትውትበል ልጅቷ በጣም የምታሳዝን ነች። እና
አይ በቃ ታየችኝ እኮ በእግዚአብሔር።
አዎ፣ እንዲህ አልኳት፣ እኔ አልኳት ወጥቼ አረብ ሀገር ብዬ አሁን ወይ አላለፈብኝ ወይ አላለፍኩበት፣ በቃ ግራ የገባው ነው። ሀገሬም ገብቼ መኖር አቅቶኝ እዚህ መኖር አቅቶኛል። ስለዚህ አንቺ እንድትመጪ አንፈልግም፣ ገንዘብ ከሆነ እዛው እናግዝሻለን አለን። ያው እሺ አለች። ደግሞ ከሚገርምሽ እንዲህ ብለሻቸውም የማይሰሙ ሰዎች አሉ። እሷ ግን እሺ ካላችሁ ብላ ትምህርቷን የቀጠለች ምርጥ ጀግና ልጃችን ነች። እና እኔ በቃ ዩኒቨርሲቲ እንዴት እሆናለሁ ስትል እዛ ከደረሽ የዩኒቨርሲቲውን እኔ ራሴ ዩኒቨርሲቲ ነው ያልኩት ፍቄ ነው 12 ስትፈተኝ ነው ያልኩት። አርመኝ እስኪ እዚህ ጋር።
አይዞሽ አይዞሽ ሱማያዬ።
እና ተባረኩልኝ ሰብልዬ ከታች
አለን አብረንሽ።
ሮዝዬ።
ሱማዬ ሸሸት ሸሸት አለች እና
ኧረ እኔ አይደል ያስታወስኩ በቀደም ፍቅዬ እንደው ጠይቄያለሁ።
12 አይ እኔ አልረሳሁትም ባለፈው ስላልሽ ባለፈው።
አስታውሽ። ለምን ቃል ከገባሁ እኔ ያመኛል ፍቅዬ።
አንቺ ነሽ እንዲያውም የሚገርመኝ ማንም ሰው አስታውሷት አያውቅም እዚህ ቤት እና
እንዴ።
ያቺ ልጅ እንዴት ነች ደህና ነች ወይ ብላ ቆይቷል። የዛሬ ዓመት አካባቢ ነው የጠየቅሽኝ። ለነገሩ የዛሬ ዓመት አካባቢ ነው እና በጣም የገረመኝ ቃል ገብቻለሁ ብላ ሱማያ አስታውሳ ጠየቀችኝ። ለዛ አሁን ሳነሳ ያለኝ እና ግን 12 ስትፈተን ከዛ 12 ዩኒቨርሲቲ ሲመጣላት የሚቀጥለው ደግሞ ምን ትለኛለች? ፍቅር ዩኒቨርሲቲ ደግሞ ተምራ ስትመረቅ እንዳትል።
አላልኩም አልወጣ ያው ብዙ አጋዥ
እኔ ትመረቅ እንጂ እኔ ነኝ ሙሉውን የምችለው። እሷ
ስትመረቅማ ሙሉውን በቃ ይኸው።
አዎ እኔ እችላለሁ። የምርቃቱን እኔ ትችላለሁ።
ታዲያ እኔ ወደ ዩኒቨርሲቲ ስትሄድ ነው ያልኩት።
ለማንኛውም ትልቁ
12 ተፈትና ስትሄድ ነው ያልኩት። እንግዲህ ይኸው ሰብልዬ እኔ መልካም ከታች ከላይ ሮዚ
ጻፉት፣ እንዳረሰው ደግሞ ጻፉት። እነሱማያ እኔ አስመርቃለሁ ነው ያልኩትኝ ሙሉ
በቃ ጻፉ በቃ አይደርስም ብላ ነው ወዲያውልሽ። እኔ እኮ በቃ አይደርስም ብዬ ነው ይኸው አሁን ደረሰች።
ስሚ ሱማ ሙሉ ያስመርቃለሁ ስትል እንግዲህ እኔ መሄድ ይገባኛል። እንግዲህ አካቱት።
ችግር የለውም። ሂደህ እንደ አባት ሁነህ ታስመርቃታለህ። አንተ የራስህን ቻል፣ እኔ የእሷን እችላለሁ። አሸወይና ብላችሁ በቪዲዮ አዎ፣ በቪዲዮ ቀርጻችሁ ላኩ።
አሸወይና ነው
አንዴ ልመለስና
መማሪያም ትሆናል፣ ለሌሎቹ ማስተማሪያም ትሆናለች። እሷ ልጅ የሰውን ንግግር በመስማቷ እሺ ካላችሁኝማ ይቅር አረብ ሀገር ብላ ትምህርቷን የቀጠለች ጀግና ነች። በዚህ አጋጣሚ በጣም እናመሰግናታለን።
የምታመሰግኑልኝ ሆፕን ነው። ኢሱ የእውነት ተከታትሎ ሁሉን ነገር እኔ በመሀልም እንዲህ ነው ብዬ ምሳሌን እኔ ያው በአንዳንድ ጉዳዮች እንደዚሁ ማውራት ያለብኝ በተለያየ ነገር ነው ያለኋት። ነገር ግን ኢሱ
ጋብርኤል
ሳይጎል
ጊዜን ጠራው። በጣም ይቅርታ፣ በጣም ይቅርታ። ልሰናበታችሁ ብዬ ኖት አንስቼ ነው። Sorry፣ ሁላችሁንም ይቅርታ።
ችግር የለውም።
ችግር የለም እህት አለም።
ለማንኛውም አሁን እሺ ወደ ኪያዬ የዊልቸር ጉዳይ ልግባ። Please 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 የምትችሉ ሰዎች ዊልቸሩን መግዛትም መውሰድም የምትችሉ ውጭ ሀገር ኖሯችሁ አቅም ያላችሁ ብትሄዱ ደስ ይለኛል፣ ይዛችሁላት ካለ። አሁን ለጊዜው ግን የግድ መገዛት ያለበት አለ። የጤናዋ ሁኔታ ዶክተሩ ዛሬ የነገሩን አንደኛው የኩላሊት ኢንፌክሽን፣ እሷ እንደውም ሁሌ ስለሚያመኝ ኩላሊቴ ላይ ቁጭም ስለምትል ሰውነቷም እየጨመረ ስለሆነ ኩላሊቴ fail ያደረገ ይመስለኝ ነበር፣ ዛሬ ደስ ብሎኛል አለች። የሚገርሙ ዶክተር፣ የእውነት እሱን ሆስፒታል ማስታወቅ የሚፈቀድልን እንደው ቲክቶክ ላይ ሁላችንም ቪዲዮ ብንሰራ እና የዶክተሩን ስም ጠቅሰን የእውነት ሰዎች እዛ ሆስፒታል ሄደው ቢገለገሉ ደስ ይለኛል። እኔ የራሴን
የት አካባቢ ነው?
ኪያዬ ትነግረናለች። ዶክተሩ ግን ከልባቸው ሰው በቃ በዛ ደረጃ ትልቅ ሰው ናቸው። እርግጠኛ እስከ ፕሮፌሰር ደረጃ የሚደርስ ማዕረግ ሊኖራቸው ይችላል። ባይሆን እንኳን በጣም senior የሚባሉ ትልቅ position ላይ ያሉ ሀና ማርያም ጋር ነው። Okay፣ የሚገርሙ ዶክተር ናቸው። ቁጭ ብለው ስለ ታሪኩ አውርተው ሰምተው እንደገና suggest አድርገው ቪዲዮ እንኳን ከአፋር ክልል ተብሎ ቪዲዮ ስናሳያቸው የወጌሻ ዶክተር ነኝ እንዴት ምናምን አላሉ። ሊሆን ይችላል እያሉ ቪዲዮን አይተው ከዛ የተናገሯት አንድ ቃል ለመውሰድ የቀረችው ፕሮፌሰር ማናቸው የሚባሉ አሉ ነገ MRI የላኩበት ቦታ ላይ ከኔ የተሻሉ ናቸው አሉ። አይገርምም? እዛ ብትታይ ምናልባት ተስፋ ይኖራታል። ኢትዮጵያ ላይ በጣም ከባድ ነው የነርቭ ማነቃቃት፣ ግን ውጭ ሀገር system ኦች አሉ የሚሰሩባቸው፣ የውጭ እድል ብታገኝ የሚል በጣም ከልባቸው በቅንነት እና እንግዲህ ረጅም ሰዓት live ላይ እናዳምጣቸው ነበረ። Live መሆናቸውን አያውቁም። ለዛ ብለው እንዳልሆነ የምነግራችሁ ለ live ብለው አይደሉም። እኛንን ስለ ኪያ መስማት ስለፈለግን የምናዳምጠው። ሁሉን ነገር ጨርሰው የመጨረሻ አንድ ጥያቄ ሲላቸው ምናሉ? ይብቃ ግድ የለም አሉ። በጣም ስላሳዘነች ነው። እውነታቸውን ነው። እኔ በምኖርበት ሀገር ላይ የፈለገ ቢሆን ከ25 ደቂቃ በላይ እንደው ሰዓቱን አንድ ሰዓት እጥፍ እከፍላለሁ ብዬ ቀድሜ እንኳን ካላስያዝኩኝ 25ኛው ደቂቃ ላይ የ30 ደቂቃ ከፍዬ በ25ኛው ደቂቃ የግድ ነው መውጣት ያለብኝ። እንደዚህ አይነት ረጅም ጥያቄ የማይመለከታቸው ስለነበረው ስለ ስህተቱ ስለ እያንዳንዱ ነገር እንደውም ሲናገሩ አንደኛው እኔ የሙያ አጋሮችን አሳልፌ ለመስጠት አይደለም፣ ነገር ግን እንዲህ አይነት ስህተት እንዴት በሚገርም ሁኔታ ነው። እና የእውነት ረጅም እድሜ ይስጣቸው። ደጋግ አባቶች አይጥፉብን። ፈጣሪ ክብሩን ይውሰድና የእውነት ዛሬ በጣም ደስ ካለኝ ቀን አንዱ ነው። የዊልቸሯን ጉዳይ እስኪ የምታግዙኝ ጨምሩ። አልወይ 2000 ብላለች። ሙሉዬ ልጆች እናት 2000፣ ሮዝ ለንደን 6000፣ ስሜ አይጠራ 2000፣ እንዲሁም ደግሞ ኑኑዬ 50 ዩሮ ብላኛለች። አሁን ባለው ሰዓት
ለአንተ መስከረም ይላካል። እንግዲህ ሁለት አለኝ፣ ሁለት ደምርበትና ለአንድ ላይ ለኪያ ሁለት ደምረውና መስከረም ሲነጋ እንግዲህ ግም ሲል ሐምሌ ነሐሴ ያልቆ እንገናኛለን።
እንግዲህ ለልጄ ደብዳቤ ጽፌ ልስጠው።
እኔ እንዳለ ነፍሴ ልትወጣ ብትል እዚች ወጥቼ የበቄ 2000 አለችብኝ ብዬ ጎርፍ እንደከወሰደኝ አይታወቅም። ሁለት ደምረው።
የሚገርማችሁ
እና እንግዲህ
አንድ ነገር የምነግራችሁ ትምህርትም እንዲሆነን ነው። በአጋጣሚ ሆኖ አንዳንዴ እግዚአብሔር ልባችሁ እንደናና ሲያደርገው የእውነት ያደርገዋል፣ ሰፊ ያደርገዋል በብዙ ነገር። እና ስለሆነ አንድ ታሪክ ልንገራችሁ። አንድ ቦታ ላይ ነበርና የሆነ ጉዳይ እስከ 60 ሚሊዮን ብር ያወጣል ምናምን ሲባል አይሞቅም አይበርድም፣ በቃ already እስካልታየ ቢኖርም ወረቀት ነው የምትሉ አይነት አስተሳሰብ ትይዛላችሁ። ከዛ አንድ ምሽት ግን ድንገት ተነስቶ መንግስት ይህን ቦታ ፈልጌዋለሁ ወረቀት እንኩና ሂዱ ይሏቸዋል።
የፈጣሪ ያለ።
እዚህ ቤት ውስጥ እኔ ምን ል ነበረ፣ ምናልባት ቱርክ ላይ ቤት መንቀጥቀጥ ሲኖር አይታችሁ ከሆነ በ41 ሰከንድ ውስጥ ከ18,000 ሰው በላይ የሞተበት፣ ወደ 40 ምናምን ሺህ ህንፃ የፈረሰበት ምናምን ሰምታችኋል። ሰዎች ህፃን ልጅ እትብቱ ሳይቆረጥ እናት ሞታ እሱ በህይወት የተገኘበት ሻንጣ ሙሉ።